አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልፊያ ኩመል ነኝ። በዚህ ታላቅ ወር ውስጥ የተከሰቱ ታሪኮችን ለእናንተ የበረካ ልጆች ይዤላችሁ መጥቻለሁ። በረመዳን ወር የተከሰቱ ታሪካዊ ክስተቶች ተቆጥሮ የሚያበቁ አይደሉም። የበረካ ልጆች፣ አንዳንዶቹ ታሪኮች የተከሰቱት የረመዳን ጾም ከመደንገጉ በፊት ሲሆን፣ አንዳንዶቹ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት በነበሩባቸው ጊዜያት እንዲሁም አብዛኛው ክስተት ከእሳቸው ህልፈት በኋላ የተከሰቱ ናቸው። የበረካ ልጆች፣ ዛሬም ለእናንተ ይሆናሉ ብዬ ያሰብኳቸውን ታሪኮች ይዤላችሁ መጥቻለሁ። አንደኛ፣ የሀሰን ኢብን አሊ መወለድ። ከሂጅራ በኋላ በረመዳን ወር 15ኛው ቀን የረሱል ሰለላሁ ዐለይሂ ወሰለም ተወዳጅ ልጅና የአራተኛው ኸሊፋ አሊ ኢብን አቢ ጣሊብ ባለቤት የነበረችው እመቤት ፋጢማ ረዲየላሁ ዐንሃ የመጀመሪያ ልጃቸውን ሀሰን ኢብን አሊን ወለደች። ሀሰንም ለፋጢማ ረዲየላሁ ዐንሃና ለአሊ ኢብን አቢ ጣሊብ ረዲየላሁ አንሁ የመጀመሪያ ልጃቸውም ነበር። ይህ ተወዳጁ የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ አባቱ አሊ ረዲየላሁ አንሁ ከተገደሉ በኋላ የመምራት ስልጣኑ ቢወስድም፣ ህዝቡን ከጥፋት ለመታደግ ሲልም የራሱን ስልጣን ለሙአዊያ ኢብን ሱፊያን ረዲየላሁ አንሁ አሳልፎ ሰጥቷል። በነገራችን ላይ የበረካ ልጆች፣ ይህ ክስተት ተከስቶ የነበረው በረመዳን ውስጥ ነበር። ሁለተኛ፣ የእናታችን አይሻ ንጽህናን አላህ ማረጋገጡ። በአምስተኛው ሂጅራ የረመዳን ወር ውስጥ የእናታችን አይሻ ረዲየላሁ ዐንሃ ንጽህናና ክብሯን የጠበቀች ሴት መሆኗን ለማረጋገጥ ሱረቱል ኑር አላህ ሱብሓነሁ ወተዓላ ያወረደላት ሲሆን፣ በዚህም የተነሳ እርሷ ማንም ከሚያስባትም ሆነ ከሚጠረጥራት ነገሮች ሁሉ ነፃ መሆኗን አትቷል። በሻዕባን ወር ተካሂዶ በነበረው ጦርነት ላይ ተሳትፎ ወደ መጡበት በመመለስ ላይ በነበሩበት ወቅት ላይ እናታችን አይሻን በስህተት ራሷ እንኳን እንዳትመለስ ያለ መጓጓዣ ረስተዋት ተመለሱ። ከረሱል ሰለላሁ ዐለይሂ ወሰለም ባልደረቦች መካከል የነበረው አንድ ሰሃቢይም የተረሳ ነገር አለመኖሩን በማረጋገጥ ላይ በነበረበት ወቅትም እናታችን አይሻን እንቅልፍ ላይ ሆና አገኛት። ምንም ቃል ሳያወጣና ሳይነጋገሩ የራሱን ግመል ለመጓጓዣነት ዝቅ አድርጎላት ጉዟቸውን ወደ መዲና አደረጉ። መዲና ከደረሱ በኋላ ግን አንዳንድ መጥፎ ሰዎች እሷን ዚና ሰርታለች ሲሉ ማማት ጀመሩ። ይህ ሁኔታም ጅብሪል አለይሂ ሰላም ንጹህነቷን የሚመሰክር የአላህን ቃል እስኪያመጣ ድረስ ለአንድ ወር ቀጥሎ ነበር። ሶስተኛ፣ የፋጢማ ረዲየላሁ ዐንሃ መሞት። በ11ኛው ሂጅራ በረመዳን ወር 13ኛው ቀን ረሱል ሰለላሁ ዐለይሂ ወሰለም በሞቱ በስድስተኛው ወር የእሳቸው ተወዳጅ ልጅ ፋጢማ ረዲየላሁ ዐንሃ ሞተች። በዚያን ወቅትም እርሷ የአሊ ኢብን አቡ ጣሊብ ረዲየላሁ አንሁ ብቸኛ ሚስትም ነበረች። ፋጢማ ረዲየላሁ ዐንሃ አሊን ረዲየላሁ አንሁን ስታገባ ገና የ16 ዓመት ልጅ የነበረች ሲሆን፣ የተጋቡትም የበድር ዘመቻ በተካሄደ በአራተኛው ከ15 ቀን ወር ላይ እንደነበረም ይነገራል። ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ በሞት የተለየች የእሳቸው ቤተሰብም እንደሆነች ይታወቃል። አራተኛ፣ የእናታችን አይሻ መሞት። በረመዳን ወር በ58ኛው ሂጅሪያ የረሱል ሰለላሁ ዐለይሂ ወሰለም በጣም ተወዳጅ ሚስት የነበረችው እናታችን አይሻ ወደ አኺራ ሄደች። አይሻ ለረሱል ሰለላሁ ዐለይሂ ወሰለም ሶስተኛ ሚስታቸውም ነበረች። እናታችን አይሻ ረዲየላሁ ዐንሃ የታላቁ ሰሃቢይም የአቡበከር ሲዲቅ ረዲየላሁ አንሁ ልጅ ስትሆን፣ ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች መካከልም እጅግ ታዋቂም ነበረች። በጊዜው እጅግ በጣም ተማሩ ከሚባሉ ሴቶች መካከልም ናት። የበረካ ልጆች፣ ሰሃቦች በኢስላማዊ ጉዳዮች ላይ ግራ በገባቸው ወቅት ትክክለኛውን መልስና መንገዱን አመላካች የነበረችው እናታችን አይሻ ረዲየላሁ ዐንሃ ነበረች። እንደ አንዳንድ አሊሞች አስተሳሰብ የኢስላምን አንድ አራተኛውን ወይም ሩቡን አስተምህሮት የተላለፈው በእሷ እንደሆነ ይነገራል። ወደ 299 የሚጠጉ ሰሃቦችና ታቢኢን የተለያዩ ሀዲሶችን ከእናታችን አይሻ ረዲየላሁ ዐንሃ እንደተማሩ ይነገራል። የበረካ ልጆች፣ በዛሬው ታሪካችን በረመዳን የተሰኘው ፕሮግራማችን ይዤላችሁ የመጡት ታሪኮች ይህንን ይመስሉ ነበር። በሚቀጥለው ሳምንት በሌሎች ታሪኮች እስከምንገናኝ ድረስ አብሬያችሁ የቆየሁት እኔ አልፊያ ኩመል ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።